በአማራ ክልል ሰባት ከተሞች የተጀመረው የኮሪደር ልማት ከ37 ሺህ በላይ ዜጎችን የስራ ዕድል ተጠቃሚ እንዲሆኑ ማድረጉን የአማራ ክልል የከተሞችና መሰረተ ልማት ቢሮ አስታወቀ። የኮሪደር ልማቱ የስራ ዕድል ከመፍጠሩ ባሻገር ከተሞች እንዲጎበኙ በማድረግ ኢኮኖሚያቸው እንዲነቃቃ እንደሚያደርግም ተገልጿል። አበባ መኳንንት በትንታኔ ተመልክቶታል።
ከጊዜ ወደ ጊዜ እንደ ሀገር ብሎም እንደ ክልል የስራ ፈላጊ ዜጎች ቁጥር እየጨመረ መጥተዋል። የአማራ ክልል ስራና ስልጠና ቢሮ በቅርቡ ይፋ ባደረገው መረጃ እንዳመላክተው በክልሉ ከ800 ሺህ በላይ ዜጎች በስራ ፈላጊ መዝገብ መስፈራቸውን አስታውቋል። በቅርቡ መንግስት የጀመረው የኮሪደር ልማት ከተሞችን ከማስዋብ ባለፈ የስራ ዕድል ከመፍጠር አኳያም ሚናው የጎላ ሆኗል። በአማራ ክልል በሰባት ከተሞች የተጀመረው የኮሪደር ልማት ለ37 ሺህ ዜጎች ጊዜያዊና ቋሚ የስራ ዕድልን ፈጥሯል። የኮሪደር ልማቱ የነዋሪዎችን የመንገድ የመሰረተ ልማት ጥያቄ ከመመለስ ባሻገርም የስራ ዕድልና የስራ ክህሎት እያስገኘላቸው መሆኑን በጎንደር ከተማ በዘርፉ የተሰማሩ ወጣቶች ገልጸዋል።
ጥሩ ሙያ እየተማርም ነው። ፕሮጀክቱ ሲያልቅም የስራ ልምድ ስለሚሰጠን የ next life ኣችንም ያው ጥሩ የሚሆን ያደርገዋል። የቱሪዝም ፍሰቱን በደንብ ይጨምረዋል። ቱሪዝም ፍሰት ጨመረ ማለት ደግሞ የአካባቢው የከተማው ነዋሪዎች ተጠቃሚ ይሆናሉ።
የጎንደር ከተማ ምክትል ከንቲባ ደብሬ የኋላ የኮሪደር ልማቱ ከተሞችን ውብና ማራኪ በማድረግ የጎብኚዎችን ቀልብ በመሳብ ኢኮኖሚው እንዲነቃቃ የሚያደርግ ነውም ብለዋል።
እነዚህ መንገዶች ሲሰፉ ሲስተካከሉ ልዩ ልዩ ለቱሪዝሙ ለእንቅስቃሴ ምቹ የሚሆኑ ስራዎችን ማስቀመጥ ይቻላል። ከዛ በተጨማሪ ቱሪዝም ሲባል የውጩ ብቻ ሳይሆን የውስጡ እዚሁ local ላይ ያለውም የህብረተሰብ ክፍል ምቾት አግኝቶ ቅርሱ ዙሪያ ላይ እንዲንቀሳቀስ፣ እዛ አካባቢ ላይ ቢሆን ጊዜውን ቢያሳልፍ ምቾት እንዲያገኝ ማድረግ ስለሆነ፣ በተለይ ከቅርሱ ጋር ተያይዞ የቱሪዝም ፍሰቱን እና tour ለሚያደርጉ ሰዎች ሳቢና ማራኪ ሁኔታን ይፈጥራል ማለት ነው።
የኮሪደር ልማቱ ለኢኮኖሚው ከሚያበረክተው አስተዋጽኦ በተጨማሪም በከተሞች የሚታየውን የትራፊክ መጨናነቅ ከመቀነስ ባለፈ የሚደርሰውን ውድመት እንዲቀንስ በማድረግም ሰፊ ሚና እንደሚጫወት የደሴን ከተማ የኮሪደር ልማት የተመለከቱት የሕዝብ ተወካዮች ምክር ቤት አባል ዶክተር ማህተም ኃይሌ ገልጸዋል።
የኮሪደር ልማት በመሰረቱ ቅንጦት አይደለም። በርካታ የህብረተሰባችንን ህይወት የሚለውጥ ልማት ነው። ለምሳሌ ኢኮኖሚውን ያሳልጣል፣ የሚሰራው ስራ ልማት እስከሆነ ድረስ። በሁለተኛ ደረጃ የተለያዩ ለምሳሌ በመንገድ መጨናነቅ ሊከሰቱ የሚችሉ የመኪና አደጋዎችን ይቀንሳል። ምክንያቱም እንትን አስፋልት ማን ነው መኪናዎች የሚሄዱበት በአንድ side ነው፣ እግረኛ በ walkway ነው የሚሄዱ።
በአማራ ክልል የከተሞችና የመሰረተ ልማት ቢሮ አማካሪ ሽቤ ክንዴ በከተሞች የኮሪደር ልማት ያለበትን የአፈጻጸም ደረጃ ገልጸዋል።
በሰባቱ ትልልቅ ከተሞች ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ደብረ ብርሃን፣ ደብረ ማርቆስና ወልዲያ ከተሞች ሙሉ በሙሉ ወደ ስራ ገብተው እየሰሩ ናቸው ያሉት። የጎንደርና ኮምቦልቻ ከተሞች የመጀመሪያ ምዕራፍ ስራቸውን አገባደው ወደ ሁለተኛ ምዕራፍ ስራቸው እየተሸጋገሩ ነው ያሉት። የባህር ዳር ከተማም almost የመጀመሪያ ምዕራፉን ስራውን አጠናቆ አሁን ሁለተኛ ምዕራፍ በመግባት በእንቅስቃሴ ሂደት ላይ ነው ያለ። ሌሎቹም በዚህ መልኩ ስራውን አጧጥፈው እየቀጠሉበት ያለው ሂደት ነው ያለ። በኮሪደር ልማቱ ወደ 37 ሺህ ከ37 ሺህ በላይ የስራ እድል ተፈጥሯል። የስራ እድል መፈጠር ብቻ ሳይሆን የስራ ባህልም ሰው ከመደበኛ ስራ ውጭ አምሽቶ የመስራትን የስራ ባህልንም እየቀየረ ያለ እና የከተሞችን ኢኮኖሚም የቱሪዝም እንቅስቃሴም በሰፊው እየቀየረ ያለ ነው ማለት ነው። ይሄ ኮሪደር ልማት።
የተጀመረው የኮሪደር ልማት አበረታች ውጤት እየታየበት ነው ያሉት የቢሮው አማካሪ የህብረተሰቡ ተሳትፎ ወሳኝነት እንዳለውም ጠቅሰዋል።
ህብረተሰቡ አሁን ለኮሪደር ልማቱ በከፍተኛው አስተዋጽኦ እያደረገ ነው ያለው። እስካሁን ከ200 ሚሊዮን ብር በላይ almost ለዚህ ስራ መዋጮ ተደርጓል። ሌሎቹን ሰው በራሱ ጊዜ የራሱን ህንፃ ማስዋብን ትናንሽ ጉዳዮች እነሱን ታሳቢ ሳናደርግ ወደ 200 ሚሊዮን የሚሆን ገንዘብ ለዚህ ለኮሪደር ልማቱ አሁን አስተዋጽኦ አበርክቷል። Almost እንግዲህ እንደ እቅድ የተያዘው ከ1 ቢሊዮን ብር በላይ ለዚህ ልማት በእነዚህ ሰባት ከተሞች አስተዋጽኦ ይደረጋል ተብሎ ነው የሚታሰበው። ከተሞቹ በሰፊው አሁን ይህንን ጉዳይ እያሰባሰቡ ነው ያሉት።
የስራ ባህልን እየለወጠ የሚገኘው የኮሪደር ልማት ተሞክሮው በሌሎች ፕሮጀክቶች መደገም ይገባዋልም ተብሏል።